ታላላቅ ሰዎች ለኢትዮጵያ ልጆች የአና ፍራንክ ግለ ታሪክ ሊትማን እንዳሳተመው በመሐመድ ሰልማን አዘጋጅነት በኢትዮጵያ ልጆች ፕሮዳክሽን የሚቀርብ፣ ምህረት አስተካከለኝ እንደተረከችው።
ሰላም ኢትዮጵያ ልጆች፣ እንደምን ናችሁ? በባለፈው ትዝ ይላችሁ እንደሆነ የአና ፍራንክን ታሪክ ምዕራፍ 1ን አንብቤላችሁ ነበር። ዛሬ ደግሞ ይኸው ምዕራፍ 2 ላነብላችሁ ነው። ተከታተሉኝ። ምዕራፍ ለ አና ፍራንክ በጀርመን። አና ፍራንክ በወርሃ ሰኔ በቀን 12 1929 ዓ.ም ነበር የተወለደችው። የትውልድ ሀገሯ ጀርመን፣ የትውልድ ከተማዋ ደግሞ ፍራንክፈርት ይባላል። እናቷ ወይዘሮ ኢዲት ጢኒጧን አና ሊወልዱ ሆስፒታል ገቡ። ጢኒጧ አና ግን አልወለድም ብላ አስቸገረች። ገና እናቷ ሆድ ውስጥ እያለችም ረባሽ ልጅ የነበረች ይመስለኛል። ወይዘሮ ኢዲት ሆድ ውስጥ ሆና ስትንፈራገጥ ቆይታ ስታስቸግር አዋላጅ ሐኪሟ "አንቺ ጢኒጥ ፍጥረት፣ አሁንስ አበዛሽው፣ ትወጭ እንደ ውጪ" ብላ ስትቆጣት ጊዜ ተወለደች። ከ12 ቀናት በኋላ ጢኒጧ አና፣ ጨቅላዋ አና፣ ረባሿ አና እንደ ሳሙና በእጅ ፎጣ ተጠቅልላ በእናቷ በወይዘሮ ኢዲዝ እቅፍ ውስጥ ሆና ከሆስፒታል ወጣች። ዘመድ ወዳጅ እየመጣ ወይዘሮ ኢዲዝን እንኳን ማርያም ማረችው ሲላቸው አና ከተጋደመችበት የእናቷ ጡት ሜዳ ቀና እያለች እንግዶችን ትገላምጥ ነበር። አና ጡት እየጠባች እንኳ አስቸጋሪ ሕፃን ነበረች። ለምሳሌ ጡት እየጠባች ወተቱ አልጣፈጥ ሲላት የወይዘሮ ኢዲዝ ጡታቸው ንክስ ታደርጋቸው ነበር። የአና አባት ሙሉ ስማቸው ማን እንደሆነ ልንገራችሁ። አቶ ኦቶ ሄንሪች ፍራንክ። ኦቶ ፍራንክ ኃይለኛ ነጋዴ ነበሩ። እናቷ ወይዘሮ ኢዲስ ሆላንደር ይባላሉ። ጨዋና ደግ የቤት እመቤት ናቸው። አና ወንድም ነበራት? አልነበራትም። አና ታናሽስ ነበራት? አልነበራትም። ታላቅ እህት ግን ነበረቻት። ስሟ ማርጎ ይባላል። አና ፍራንክ፣ ማርጎ ፍራንክ፣ በቃ ለቤተሰቡ ሁለት ናቸው። ማርጎና አና አቤት ሲዋደዱ! ግን አና ታላቋን ታስቸግራታለች። ጨቅጭቃ ልገላት ምን ቀራት? ማርጎ አናን በ3 ዓመት ትበልጣታለች። አና ቀዥቃዣ ልጅ ነበረች አላልኳችሁ? እህቷ ማርጎ ደግሞ ብታዩ የእሷ ተቃራኒ። ማርጎ በቅጽል ስሟ እርጎ ነበር የምትባለው መሰለኝ። ማርጎዬ እርጎዬ ለምን መሰላችሁ ማርጎዬ እርጎዬ የተባለችው? ልክ እንደ እርጎ እርግት ያለች ስለነበረች ይመስለኛል። የአቶ ፍራንክ ቤተሰብ ደስ የሚል የሚያስቀና ነበር። በቃ ቀላል የሆነ ሕይወት ነበር የሚመሩት፣ ያልተካበደ። ቤታቸው ውስጥ አንዲት ሞግዚትም ነበረቻቸው። ጢኒጧን አናን የምትንከባከባት እሷ ነበረች። ስሟን አሁን ረሳሁት እንጂ ባስታውሰው ነግራችሁ ነበር። ለአና ዳይፐር የምትቀይርላት እሷ ነበረች። አና ዳይፐር አልፈልግም ፓንቲ ይገዛልኝ ያለች ታስቸግራት ነበር። ያን ጊዜ ገና እኮ በጣም ጢኒጥዬ ፍጥረት ነበረች። ለእሷ የሚሆን ፓንት አልተፈለሰፈም ነበር። 1 ዓመት ከሩብ ሲሆናት ደግሞ ፖፖ የሚባል ነገር ማየት አልፈልግም አለች። እና ስትባል የትልቅ ሰው መጸዳጃ ሽንት ቤት እየገባው ካልተጠቀምኩ አትል መሰላችሁ? ይህቺ ጉደኛ ልጅ። የነ አና ቤት ደስ የሚል ቤት ነበር። ትንሽ የሆነ ነገር ግን ፍቅር የሞላበት ቤት ነበር። ፍቅር የሞላበት ቤት ምን አይነት እንደሆነ ታውቃላችሁ? ሁሉም ሰው የሚዋደድበት፣ የሚስቅበት፣ እርስ በእርሱ የሚተቃቀፍበት ማለት ነው። ፍቅር የሚዘንብበት ቤት ምን አይነት እንደሆነ ታውቃላችሁ? በክረምት በክረምት ሰዎች ተሰብስበው የሚኖሩበት ቤት ማለት አይደለም። ሰዎች የሚነፋፈቁበት፣ የሚዋደዱበት ቤት ማለት እንጂ። ቤታቸው ውስጥ ብዙ መጽሐፍት ነበሩ። የአና አባት ነጋዴ ቢሆኑ መጽሐፍ ማንበብ ይወዱ ነበር። አቶ ፍራንክና ወይዘሮ ኢዲስ የሚዋደዱ ባልና ሚስት ነበሩ። ነገር ግን በብዙ መንገድ ተቃራኒ ናቸው። አቶ ፍራንክ ለምሳሌ ሚስታቸው በእድሜ በልጧቸዋል። በዛ ላይ አቶ ፍራንክ ቀጭንና ረጅም ሰውዬ ናቸው። ደስ ያሉ። ሚስታቸው ወይዘሮ ኤዲስ ደግሞ ደርባባ፣ አጠር ያሉና ክብ ቅርጽ ያላቸው ሴትዮ ናቸው። ደርባባ ማለት ደግሞ ምንድን ነው? እስኪ እናታችሁን ጠይቁ። እርግጠኛ ነኝ እንደኔ አይነት አናታ ደርባባ ብሎ እንደሚመልሱላችሁ። አቶ ፍራንክ ከሰው ጋር መሆን፣ መጫወትና መሳቅ የሚወዱ ሰውዬ ነበሩ። ወይዘሮ ኤዲት ደግሞ ዝምተኛና በትንሹ ቢሆን አይናፋር ሴትዮ ነበሩ። ሰው የበዛበት ቦታ ብዙም አይስማማቸውም። አቶ ፍራንክ ለሴት ልጆቻቸው መጽሐፍ ማንበብ በጣም ነበር የሚወዱት። መጽሐፍ ከሌለ ራሱ ልጆቻቸውን እንቅልፍ እንዲወስዳቸው ሲሉ አዳዲስ ታሪክ እየፈጠሩ ይነግሯቸው ነበር። አቶ ፍራንክ በተለይ ፓውላ ስለሚባሉ ሁለት እህትማማቾች ታሪክ ይተርቱ ነበር። አንደኛዋ ፓውላ በጣም ጸባይኛና ትሁት ነበረች። ሌላኛዋ ፓውላ ደግሞ ቀዥቃዣና አስቸጋሪ ነበረች። ይሄ ተረት ታዲያ አቶ ፍራንክ የፈጠሩት ልቦለድ ታሪክ ቢሆንም የገዛ ልጆቻቸውን የሚወክል ነው የሚመስለው።
የአና እህት ማርጎ ጨዋ፣ ዝምተኛ፣ እርግት ያለች ልጅ ናት ብያችሁ የለም? አና ደግሞ በተቃራኒው በጥባጭ፣ ቀዥቃዣና ረባሽ ልጅ ነበረች አላልኳችሁ? በፓውላ ተረት የነበሩት ገጸ ባህሪያትም እንደዛ ነበሩ። ሁለቱም ግን አባታቸው በጣም ይወዱ ነበር፣ እናታቸው ደግሞ ያፈቅሩ ነበር። አቶ ፍራንክ ጨዋታ አዋቂ ብቻ አልነበሩም፣ ጎበዝ ፎቶ አንሺም ነበሩ። ብዙ ፎቶዎችን ከማንሳታቸው የተነሳ ቤታቸው የአልበም ተራራ ነበር። አብዛኞቹ የአና ፎቶዎች ግን ብዥ ያሉና ከፎቶ ሌንስ ያመለጡ ነበሩ። ለምን ይመስላችኋል? ስለምትንቀዠቀዥ ነዋ። እማማ ኦማ አና ሴት አያቷን በጣም ነበር የምትወዳቸው። ኦማ እያለች ትጠራቸዋለች። ኦማ እንደ አና የሚወዱት ሰው በምድር ላይ አልነበረም። ደግሞ የልጅ ልጃቸውን አናን ያቀብጧት ነበር። አያቶች ብዙውን ጊዜ የልጅ ልጆቻቸው ለምን እንደሚያቀብጧቸው ግን ይገርመኛል። አንድ ቀን ለምሳሌ ኦማና አና ባቡር ተሳፍሮ እያለ መቀመጫ ወንበር አጡ። ቆሞ መሄድ ግድ ሆነባቸው። ከዚያ አና ጮክ ብላ ምን ብትል ጥሩ ነው? ለአሮጊቷ አያቴ ከወንበሩ የሚነሳ አንድ መልካም ሰው እዚህ ባቡር ውስጥ የለም ማለት ነው፣ ያሳፍራል አለች። ሰው ሁሉ ትንሿ አና የተናገረችው ነገር ገርሞት ከወንበሩ ብድግ ብድግ እያለ ለአሮጊቷ ኦማ ሲነሳ ይቺ ቀዥቃዣ አና ሮጣ ወንበር ላይ ቁጭ አትል መሰላቸው። ባቡር ውስጥ ያለው ሰው ሁላ ነው ሳቅ የሞተው። አና ሁልጊዜም እንደዚህ ናት። ማትፈራ፣ ቀዥቃዣ፣ ቀልደኛ፣ ተወዳጅ ቀበጥ ልጅ ደስ አትልም? አና ቀበጥ ልጅ እንደሆነች እናቷም አባቷም አሳምረው ያውቁ ነበር። አባቷ በተለይ ቀበጥ መሆኗ ብዙም ቅር አይላቸውም ነበር። ለምን? ምክንያቱም አናና አባቷ ሽርክ ነበሩ። እንደ አባትና ልጅ ሳይሆን እንደ ጓደኛሞች ነበሩ። ከእናቷ ኤዲዝ ጋር ግን ብዙም አልነበሩም። አንተ ሰውዬ ይቺ ልጅ ስርዓት እንዳይኖራት እያረክ ነው። ኋላ ተናግሬያለሁ። ወይዘሮ ኤዲዝ ባላቸውን ይቆጣሉ። ምን አረገችሽ? ጨዋ ልጅ ናት እኮ፣ ስነ ስርዓት ያላት ጨዋ ልጅ ናት። አይደለም እንዴ አና? አና በዚህ ጊዜ አባቷ ደረት ላይ ልጥፍ ትላለች እየሳቀች። እናቷ ኢዲዝን ይሄኔ ነው ማየት። በዚህን ጊዜ እርር ድብን። በአና ጉዳይ ኢዲዝና ፍራንክ ተስማምተው አያውቁም። ወይዘሮ ኢዲዝ ምኞታቸው ትንሿ አና ልክ እንደ ማርጎ እርግት ያለች ልጅ እንድትሆንላቸው ነበር። አና ግን እርጎ አልሆናለች። አና ቃሪያ ሆና ቀረች፣ ሚጥሚጣ። ሌላው አናን የሚያናድዳት እናቷ ከእሷ አስበልጣ እህቷ ማርጎ እንደምትወዳት ማሰቧ ነበር። እናቶች ግን እኔ እስከማውቅ ድረስ ልጆቻቸውን በእኩል ነው የሚያፈቅሩት መሰለኝ። እስኪ ጠይቋቸው። አና ፍራንክ በዚህ ምክንያት እናቷን ቶሎ ታኮርፋለች፣ ግን ቶሎ ትረሳዋለች። አንድ ቦታ አርፋ መቀመጥ ይሰለቻታል። የጀመረችውን ፊልም እንኳ የመጨረስ ትዕግስት አልነበራትም። ሁልጊዜ መረበሽ ነው ስራዋ። ማርጎ ግን ሁልጊዜ ስነ ስርዓት ጠብቃ ነው የምትኖረው። በትምህርት ሁለተኛ እንኳ ወጥታ አታውቅም። ሲበዛ ጎበዝ ተማሪ ነበረች። ሁለቱም እህትማማቾች ጥቁር የሚያብረቀርቅ ረጅም ፀጉር ነበራቸው። ሁለቱም ጎላ ጎላ አይኖችና ደስ የሚል ፈገግታን የታደሉ ነበሩ። አና በተለይ ፈገግ ስትል አይኖቿ ውብ ናቸው፣ ያንጸባርቃሉ። ይህን አንጸባራቂ ፈገግታዋን የሚያጠፋ ነገር ሊከሰት ይሆን? አይሁድ የመሆን ጣጣ። የፍራንክ ቤተሰብ ጀርመናውያን ቢሆኑም ዘራቸው የሚመዘዘው ግን ከአይሁድ ነው። ምን ማለት ነው ይሄ? እናንተ ለምሳሌ ድሮ አባት፣ አያት፣ ቅድመ አያት፣ ቅማያት፣ ቅማንት፣ ሽማት፣ ምንጅላት፣ እንጁላት፣ ፍናት ሲቆጠር ድሮ ድሮ የተወለደ የማታውቁት የእናንተ አባት፣ የአባቱ አባት፣ የእሱ አባቱ አባት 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 ከእስራኤል ቢሆን እናንተ የአይሁድ ደም አለባችሁ ይባላል። ግድ የለም ካልገባችሁ ችግር የለም። አይሁዶች ድሮ እስራኤል ይኖሩ የነበሩ ህዝቦች ናቸው። የራሳቸው ሃይማኖት፣ ክብረ በዓላትና የራሳቸው ባህል ነበራቸው። እና አና ፍራንክ ጀርመናዊ ቢሆንም ቅድመ አያትና ቅድመ አያቶቻቸው አይሁዳዊ ዘር ነበራቸው። ስለዚህ አይሁዳዊ ናችሁ ተባሉ። ጀርመናዊ አይሁዳዊ። ይህ ምን ችግር አለው ታዲያ? ምንም። ሁሉም ሰው መቼስ ከሆነ ቦታ መጥቶ ነው እንጂ እንደ ጓሮ አትክልት ድንገት ብቅል አላለም። ነገር ግን በዚያ ዘመን አይሁድ መሆን ችግሩ ነው የሚሰማቸው አንዳንድ ሰዎች ነበሩ። እና አና ፍራንክ አይሁዶች ነበሩ ስላችሁ ግን ምን ማለቴ ነው? አንድ ሰው በመልኩ በማየት ብቻ አይሁድ መሆኑ ይለያል? አይለይም። አይሁዶች ከብዙ ጀርመኖች የሚለዩባቸው ነገሮች ግን ነበሩ። ለምሳሌ ጸሎት የሚያደርሱት የክርስቲያኖች ቤተክርስቲያን ገብቶ አይደለም፣ ወይም መስጊድ ገብቶ አይሰግዱም። የራሳቸው የአይሁዶች ምኩራብ ወይም ሲናጎግ አላቸው። እዚያ ውስጥ ነበር የሚጸልዩት። ዓመት በዓል የሚያከብሩበት ቀንም እንዲሁ ከብዙ ጀርመናውያን ይለያል። የአይሁዳውያንን አውደ ዓመት ከክርስቲያንም ከሙስሊምም ይለያል። ይሄ ችግር አለው? የለውም። ነገር ግን ይህ መሆኑ የሚያናድዳቸው ሰዎች ነበሩ።
አይሁዳውያን የራሳቸው አዲስ ዓመት አላቸው። እነ አና ፍራንክ የአይሁድንም የጀርመንንም አዲስ ዓመት ያከብሩ ነበር። ሆኖም ግን እነ አና አጥባቂ የአይሁድ እምነት ተከታዮች ነበሩ ማለት ይከብዳል። ጎረቤቶቻቸው በብዛት ክርስቲያኖች ነበሩ። ቢሆንም እነ አና ቤት የአይሁድ በዓላት ሲኖሩ ይመጡ ነበር። ለምሳሌ የሃኑካህ በዓል ሲከበር አብረው ሻማ ያበሩ ነበር። በጀርመን ውስጥ ብዙ ሰው የተለያየ እምነት ይከተላል። ይህ ችግር የለውም። በጀርመን ብዙ ሰው አያት ቅድመ አያቱ እንዲሁም ቅድመ አያቱ እንዲሁም ምንጅላቱ ቢቆጠር የተለያየ ዝርያ ሊኖረው ይችላል። ይህ ችግር አይደለም። አንዳንድ ጀርመናውያን ግን ከአይሁድ ዝርያ መገኘት መጥፎ ነገር ነው ብለው በተሳሳተ መንገድ ያምኑ ነበር። አና ፍራንክ ግን ስለዚህ ጉዳይ የምታውቀው ወላ ሀንቲ ነገር አልነበረም። ወላ ሀንቲ። እንደ ሁሉም ትናንሽ ልጆች በዙሪያ ስላለው ትልቅ ዓለም ብዙ የምታውቀው ነገር አልነበረም። ቤቷን ታውቃለች፣ ቤተሰቧን ታውቃለች፣ ጓደኞቿን ታውቃለች፣ አይሁድ እንደነበሩ ታውቃለች። ያ ነበር የእሷ ዓለም። በጀርመን ውስጥ በዚያን ጊዜ እየሆነ ስላለው ነገር አና ወላ ሀንቲ የምታውቅላችሁ ነገር የለም። በቃ ፖለቲካ ምን እንደሆነ አይገባትም። ዘር፣ ብሔር፣ ቅብጥርሶ አታውቅም። ሆኖም በሀገሯ ጀርመን ብዙ ነገሮች እየተለዋወጡ ነበር። እሷ ይህንንም አታውቅም፣ ማወቅም አይጠበቅባትም። በዚያን ጊዜ እድሜዋ ገና 6 ወይ 7 ቢሆን ነው እኮ። ምን መዓት ሊመጣባት ይሆን? ልጆች፣ ምዕራፉ በጣም ረጅም ነው። እሺ፣ ስለዚህ እኔ ለዛሬ ያነበብኩላችሁ ግማሽን ብቻ ነው። በቀጣይ ደግሞ ቀሪውን ግማሽ ጨርስላችኋለሁ። ደህና ሁኑ የኢትዮጵያ ልጆች።
የዓለም ታላላቅ ሰዎች ለኢትዮጵያ ልጆች።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe።